በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? በምሕረትና በጸጋው ያሰበን እንደ ቸርነቱ ይህን ጊዜና ሰዓት ለጥቅማችን የሰጠን ቅዱስና ሕያው የሆነው አምላካችን ልዑል እግዚአብሔር በጌታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። በሚረዳንና በሚረዳን በልዑል አምላካችን ጸጋና ምሕረት ካቆምንበት ጀምረን የዕለቱን የጥናት ክፍል እናያለን። እንደምታስታውሱት ባለፈው ሳምንት በነበረን የጥናት ክፍለ ጊዜ ምዕራፍ 1 ላይ ያልቋጨነው ሀሳብ ስለነበረ ምዕራፍ 2 ቁጥር 1 ድረስ ያለውን ተመልክተናል። እንደምታስታውሱት ጌታችን ኢየሱስ ክርስቶስ ለእኛ ያለውን ዋስትና ሊቀ ካህናት ወይም ደግሞ ለእኛ በእግዚአብሔር ፊት ያለ ጠበቃ ከተባለበት እውነት ጋር አያይዘን አይተናል። እንግዲህ ያው መነሻው ለዚህ መልእክት መነሻው በጊዜው የነበረው ሰው በስጋው በሚሰራው ኃጢአት ተጠያቂ አይሆንም የሚል የስህተት ትምህርት ስለነበረ እንደዛ ብሎ ማመቻመች ወይም ማመቻቸት ሳይሆን የሚያዋጣው አንደኛ ኃጢአትን መናዘዝ፣ ሁለተኛ ደሙ እንደሚያነጻና እግዚአብሔርም ኃጢአተኛን እንደሚቀበል ማመን፣ ይህን በማመን ነው ያው ኑዛዜው የሚከናወነው። በሶስተኛ ደረጃ ኢየሱስ ክርስቶስ ስለ እኛ በእግዚአብሔር ቀኝ ያለ ጠበቃ ነው። ስለዚህ ጌታችን ኢየሱስ ክርስቶስ ለሚስት፣ ለሚወድቅ፣ ለሚዝል ማንነት ያለውን ዋስትና ማስተዋል ሌላኛው የልብ ድጋፍ ሊሆን ይገባል እንጂ ኃጢአትን አላደረግንም ማለትም እንደገናም ደግሞ ኃጢአት የለብንም ብሎ መናገርም እንደማያዋጣ በጊዜው ለነበረው አስቸጋሪ ትምህርት መልስ በሚሆን ሁኔታ እንደተጻፈ አይተናል። እንግዲህ ምዕራፍ 2ን ነው እና ዛሬ የምናየው። ይሄንን ቁጥር ደግሜ ላነበው እችላለሁ። ከቁጥር 1 ጀምሮ ያለውን አነበዋለሁ። የመጀመሪያውን አንቀጽ እስከ ቁጥር 6 ድረስ። ልጆች ሆይ፣ ኃጢአትን እንዳታደርጉ ይህንን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ በአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። እርሱም የኃጢአታችን ማስተስረያ ነው። ለኃጢአታችንም ብቻ አይደለም፣ ነገር ግን ለዓለም ሁሉ ኃጢአት እንጂ። ትእዛዛቱንም ብንጠብቅ በዚህ እንዳወቅነው እናውቃለን። አውቄዋለሁ የሚል ትእዛዛቱን የማይጠብቅ ውሸተኛ ነው፣ እውነትም በእርሱ ውስጥ የለም። ቃሉን ግን የሚጠብቅ ሁሉ በእርሱ የእግዚአብሔር ፍቅር በእውነት ተፈጽሟል። በእርሱ እንዳለን በዚህ እናውቃለን። በእርሱ እኖራለሁ የሚል እርሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባዋል ይላል። እግዚአብሔር ይመስገን። ስለዚህ ሕያው ቃል፣ ቃሉ ሕይወት ስለሆነ፣ ሕያውም ስለሆነ፣ ስለሚሰራን፣ ስለሚያበጀን፣ ስለሚያቀናንና የእግዚአብሔር የሆነውን ጤናማ እውነት በልባችን ስለሚያኖር ምስጋና ለስሙ ይሁን። እንግዲህ በዚህ አንቀጽ የመጀመሪያው ቁጥር ላይ ባለፈው ስላየነው ጊዜ ወደኋላ ሄጄ አልወስድም። ጌታችን ኢየሱስ ክርስቶስ በኃጢአት ለሚዝል፣ ለሚወድቅና ለሚሰንፍ ማንነት ያለውን ስፍራና ዋስትና ይናገራል። ይሄንን ሲናገር ከፊት ለፊት ያስቀደመውን ሐረግ ወይም ደግሞ ሐሳብ በደንብ ማስተዋል ይኖርብናል። ኃጢአትን አታድርጉ በሚል ማስጠንቀቂያ ወይም ደግሞ ኃጢአትን አታድርጉ በሚል ማስገንዘቢያ ነው የሚጀምረው። ልጆች ሆይ፣ ኃጢአትን አታድርጉ፣ እንዳታደርጉ ይሄንን እጽፍላችኋለሁ ካለ በኋላ ማንም ኃጢአትን ቢያደርግ ግን በአብ ዘንድ ጠበቃ አለን። የመጀመሪያው ነገር ሰው ወደ እግዚአብሔር እውነትና ምሕረት ከመጣ በኋላ ሊያሰምርበት ወይም ሊገባው የሚገባው እውነት ኃጢአት በእግዚአብሔር የተጠላና ሊደረግ የማይገባው ነገር መሆኑን ነው። ይሄንን ተላልፎ በኃጢአት የሚወድቅ ሰው ወይም ደግሞ የሚዝል ሰው፣ በስንፍና የሚገኝ ሰው እጣ ፈንታው ምንድን ነው? አንዳንድ ጊዜ ታውቃላችሁ፣ በእኛ ባደግንበት ባህል ሰው እንደምንም ያው እንደምንም ሂሳብ የሚያወራረድበት ጊዜ አለ አይደል? ሰው ንስሐ ገብቶ ስጋው ደሙ ተቀብሎ በቃ ከእግዚአብሔር ጋር ያለውን ነገር ያቀናበታል ተብሎ የሚታሰብበት ጊዜና ሁኔታ አለ። ሰዎች እዛ ከደረሱ በኋላ በሚያደርጉት ኃጢአት ዋስትና እንደማይኖራቸው ወይም ደግሞ ከባድ ሊሆን እንደሚችል ስለሚያስቡ ንስሐና ከንስሐ ጋር የተያያዘው ነገር ጣራ ሆኖ ሰማይ ሆኖ ነው የሚታያቸው የሚታየን። ሰው ወደ እግዚአብሔር ምሕረት ከመጣ በኋላ እንግዲህ ምሕረት ያልነበረን ምሕረት አግኝተን የቁጣ ልጆች የሆነው የእግዚአብሔር ልጆች ሆነን ከሰይጣን ወደ ፍቅሩ ልጅ መንግስት ከፈለስን በኋላ የሚኖረን ዋስትና ምንድን ነው? ሰው ይሄንን እውነት ካየ በኋላ ወደዚህ ብርሃን ከመጣ በኋላ በተለያየ መንገድ ከዚህ መስመር ሊወጣ ይችላል፣ ሊወድቅ ይችላል፣ ሊዝል ይችላል። ሰው ዛሬ ከእግዚአብሔር ጋር ነው፣ ዛሬ ተቀድሷል፣ ዛሬ ነጽቷል ማለት በቃ ስንፍናም ድካምም የተለያየ ነገርም በሕይወቱ እስከ መጨረሻው ድረስ አይኖርም የሚል ትምህርት አይደለም ያለው። ሁልጊዜ በእግዚአብሔር ፊት የምንኖርበት አቅም ጌታችን ኢየሱስ ክርስቶስ ነው። ሁልጊዜ በአብ ቀኝ ስለኛ የተቀመጠ አለ አይደል? መስቀል ላይ እኛን ወክሎ የእኛን በደል ተሸክሞ ነው የተቸነከረው ብለን የምናምን እኛ የኃጢአታችንን ዕዳ ጌታችን ከከፈለ በኋላ እንደገናም ደግሞ ስለኛ ነው በአባቱ ቀኝ ያለው ብለን ማመን ይኖርብናል። የጌታችን የኢየሱስ ክርስቶስ መካከለኝነት ቋሚ ነው። አንድ ጊዜ ስለ ኃጢአታችን ራሱን አሳልፎ ከሰጠ በኋላ ያድነናል ብለን ለምንጠባበቀው ለኛ ደግሞ ያለ ኃጢአት የሚታይ ሊቀ ካህን ነው። የኃጢአታችንን ዕዳ እንደከፈለ በሚያረጋግጥ ዋስትና በአባቱ ቀኝ የሚታይ ሊቀ ካህን ነው። ስለዚህ ያኔ መስቀል ላይ ዋጋ ከፍዬልሃለሁ፣ እኔ ስለ አንተ ነው የሞትኩት፣ ከዚህ በኋላ ቀጣዩን ሩጫ አንተ ነህ የምትሮጠው ብሎ የመጀመሪያውን ፋይል ዘግቶ ለሁለተኛው እኔና እናንተን ፊሽካ ነፍቶ ያስቀጠለ አይደለም። ሁሉ ነገራችን በእግዚአብሔር እጅ ነው ያለው። ዛሬም ክርስቶስ ያስፈልገናል። አቅም፣ ጉልበት፣ ኃይል፣ ጸጋ ከእርሱ ነው የምንቀበለው። ስለዚህ ይሄ ሊቀ ካህን አሁንም አለን። ስለዚህ ክርስቲያን የሆነ በእግዚአብሔር ልጅ በኢየሱስ ክርስቶስ ደም ተዋጅቶ ዳግመኛ ተወልዶ ወደዚህ ብርሃን የመጣ ሰው አሁንም ቢሆን ጠላትን ተስፋ የሚያስቆርጥ የእምነት አቋም በውስጡ ሊኖረው ይገባል። ከዚህ በፊት እንዳየነው አንደኛ ኃጢአታችንን ብንናዘዝ ይቅር ሊለን የታመነና ጻድቅ ነው ይላል። ይቅር አይለኝም ማለት እግዚአብሔርን መጠርጠር ነው። ታውቃላችሁ አይደል? እግዚአብሔርን መጠርጠር ነው። እግዚአብሔርን መጠርጠር ብቻም ሳይሆን ስለ ኃጢአት ይቅርታ የፈሰሰውን የደም አቅምም አለማመን ነው። ምክንያቱም ይቅር ሊለን የታመነና ጻድቅ ነው ብቻ አይደለም የሚለው መጽሐፉ፣ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ከኃጢአት ሁሉ ነው የሚለው ማለት ደሙ የማይወስደው ወይም የማያስወግደው ወይም የማያነጻው ኃጢአት የለም። በጣም ትንሽ ነገር አይደለም። ታውቃላችሁ አይደል? አንዳንድ የማይወገዱ ወይም በንስሐ የማይሰረዩ ኃጢአቶች እንዳሉ የሚታሰብበት ሁኔታ አለ። አንድ ንስሐ እንዲገቡ በጣም የተሟገትኳቸው አንድ ሰው አይ እንደኔ አይነቱን እኮ እግዚአብሔር እንደማይቀበለው እኔ ያውቃለሁ። ምክንያቱም እግዚአብሔር ለእመቤታችን ቃል ሲገባ እንደው የፈለግሽውን ለምኝኝ፣ ጠንቋይን በተመለከተ ግን እንዳትጠይቅኝ ብሏታል። ስለዚህ አንድ ጊዜ እንዲህ አይነት ነገር ውስጥ ገብቻለሁ። ስለዚህ ምሕረት እንደሌለኝ አውቀዋለሁና ያው አድራሻዬ ሲኦል ነው ሲሉ የሰማኋቸው መጽሐፍ ገላጭ የነበሩ አሁን በሕይወት የሌሉ ጠላት ተጫውቶባቸው የሞቱ ሰው አስታውሳለሁ። በጣም በልጅነቴ እና ተጫውቶባቸው ነው የሞቱት። በቁማቸው ፈርሰው ነው የሞቱት። እና እኚህ ሰው እግዚአብሔር እንዲህ አይነቱን ኃጢአተኛ ይቅር አይልም በሚል የስህተት ትምህርት የተያዙ ናቸው እና አዝናለሁ። የአንድ ሰው የሁለት ሰው ችግር አይደለም፣ የብዙ ሰው ችግር ነው ይሄ። መቼም ከዚህ በላይ የምናየው ምንም የለም። የጌታችን የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ከኃጢአት ሁሉ ካለ ከኃጢአት ሁሉ ነው። ይሄ ይሄ ይከብደዋል፣ ይሄ ይሄ ተብሎ አልተቀመጠም። ደሙ ከኃጢአት ሁሉ ነው የሚያነጻው። ስለዚህ የትኛውንም ርኩሰት፣ የትኛውንም በደል ከሰው ማንነት ማንከባለል የሚችል የመጨረሻ የሆነ መስዋዕት ነው የተሰዋው። እግዚአብሔር በዚህ ረክቷል። እንግዲህ እስካሁን ያረካው ሰው ነው፣ ይጨማምርበታል፣ ሌላም ሌላም ነገር እያከለ ለመንጻት ዋጋ ይከፍላል ሰው። እግዚአብሔር ግን በቃኝ ብሏል። በልጁ መስዋዕት ረክቷል አይደል? አንድ ጊዜ የክርስቶስን ደም በማቅረብ ተቀድሰናል ነው የሚለው። ስለዚህ አንዴ ባደረገው እግዚአብሔር ደስተኛ ሆኗልና እግዚአብሔር ካረፈ ከእርሱ ጋር ተስማምቶ ማረፍ ነው። ስለዚህ ሰው በእግዚአብሔር ፊት ወድቆ ንስሐ ከገባ በኋላ፣ በደሙ ስለ መንጻት ከእግዚአብሔር ጋር ቃል ኪዳን ካደረገ በኋላ አሁንም የሚከሰስ ከሆነ ሁለት ነገር መጠርጠር እንችላለን። አንደኛው ወይ አላመነበትም፣ የቃሉን ስልጣን አልተቀበለም፣ ወይም ደግሞ የአጋንንት ተጽዕኖ አለበት። ከነዚህ ሁለቱ ውጭ አይሆንም። በጣም በመናፍስት ከተያዘ ሕሊናቸው የተነሳ ምንም አይነት የንስሐ ስብከት ጠብ የማይልላቸው ሰዎች አሉ እና ብዙ ከተሰበኩ ብዙ ከተነገራቸው በኋላ እንደገና እንደገና ይነፈርቃሉ፣ እንደገና እንደገና ያለቅሳሉ እና በዛ እግዚአብሔርን ደስ የሚያሰኙ ይመስላቸዋል። ራሳቸውን እየጎዱ ራሳቸውን እየነጩ ጸጉራቸውን ይኖራሉ፣ ደረታቸውን እየደቁ ይኖራሉ። እና እየየ ማለት እኔ በቃ አረባም፣ እኔ ቆሻሻ ነኝ ማለት እግዚአብሔርን ደስ ማሰኘት ይመስላቸዋል በጣም ብዙ ሰዎች። እኔ ኃጢአተኛ ነኝ ማለት ተገቢ ነው። ግን የጌታችን የኢየሱስ ክርስቶስ ደም እንደሚያነጻ ደግሞ ማመን ከዚህ በላይ የሆነ ትልቅ ነገር ነው። ስለዚህ የኢየሱስ ክርስቶስ ደም ከኃጢአት ያነጻል ብሎ አለማመን ነው የሚሆነው ሰው ከንስሐ በኋላ እረፍት ካልተሰማው። ምክንያቱም ምዕራፍ 9 ዕብራውያንን አስታውሰን የክርስቶስ ደም በእኛ ሕይወት ውስጥ ከሚያመጣው ነገር አንዱ የህሊና ነፃነት ነው። የብሉይ ኪዳኑን መስዋዕት ካስታወሰ በኋላ ሐዋርያው እነዚህ ሁሉ እስከ መታደስ ዘመን ድረስ የተደረጉ የስጋ ስርዓቶች ናቸው፣ የስጋ ስርዓቶች ብቻ ናቸው፣ የሚያመልከውን በህሊና ነፃ ሊያደርጉት አይችሉም ይላል። ከዛ ወደ ታች ወረድ ብሎ የፍየሎች የዋኖሶች ደም በረከሱት ላይ የተረጨ የጊደር አመድ ሰውን የሚቀድስ ከሆነ በዘላለም መንፈስ የተሰዋው የጌታችን የኢየሱስ ክርስቶስ ደም ከሞተ ስራ እግዚአብሔርን እንድታመልኩ ህሊናችሁን እንዴት ያነጻው ይሆን? የህሊና ፈውስ አለው፣ እረፍት አለው። ሰው በትክክል በጌታ ፊት ወድቆ ሲነሳ ትላንትና የነበረውንም ነገር ረስቶና ትቶ እግዚአብሔር እንደተወለት፣ እግዚአብሔር እንደ አስወገደለት፣ እግዚአብሔር በልጁ ደም ከላዩ እንዳንከባለለለት በደንብ ተሰምቶት መነሳት አለበት። አለበለዛ እሱኑ እያቀነቀነ የሚኖር ከሆነ ወይ በተነገረው እውነት አያምንም፣ ወይ ደግሞ ሰይጣን በላዩ ላይ ይሰራል። አሉ እኔ እኮ አምናለሁ ግን አልቻልኩም የሚሉ ሰዎች አሉ። በቃ አለ ማለት ነው፣ አውሬው አለ ማለት ነው። የሰው አእምሮ ጋርዶ የሚሰራ ክፉ አለ ማለት ነው። ከዚህ ሁሉ ለማምለጥ አሜን ማለት ተገቢ ነው። ወደ ጸጋው ዙፋን መቅረብ ተገቢ ነው። በእምነት ኢየሱስ ክርስቶስ ለኃጢአታችን ማስተስሪያ ሆኖ ቀርቧል። እርሱም የኃጢአታችን ማስተስሪያ ነው። ማን? አዎ፣ ይሄ ጠበቃችን የሆነው ክርስቶስ የኃጢአታችን ማስተስሪያ ነው ካለ በኋላ ለኃጢአታችን ብቻ አይደለም፣ ነገር ግን ለዓለሙ ሁሉ ኃጢአት ነው። ጌታችን ኢየሱስ ክርስቶስ የሞተው ለሰው ልጆች ሁሉ ነው፣ ለዓለሙ ሁሉ ነው። ለዕብራዊ፣ ለኢትዮጵያዊና ለሶማሌ ወር ደግሞ ለሌላ የሆነ ማህበረሰብ አይደለም። እግዚአብሔር ይሄንን ዋጋ የከፈለው ለሰው ልጆች ሁሉ ነው። ልዩነቱ ይሄንን በማመን እና ባለማመን ይሄ እውነት የሚሰራላቸው ሰዎች አሉ። ይሄ እውነት የማይመለከታቸው ይኖራሉ። ኢየሱስ ክርስቶስ ስለ ኃጢአታችን ራሱን አሳልፎ ሰጥቷል። ይህን በማመናችን እግዚአብሔር ይመስገን ምሕረትና ይቅርታ አግኝተናል። ይሄ በእኛ ሕይወት ውስጥ ይሰራል። ይሄንን እውነት ባለመቀበላቸው ምክንያት ሰዎች ሊጠፉ ይችላሉ እንጂ እግዚአብሔር አንድያ ልጁን አሳልፎ የሰጠው ለዓለሙ ሁሉ ነው። ዮሐንስ በመጀመሪያው ምስክርነቱ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው ያለው። የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ። በቃ የሰው ልጆች ኃጢአት የሰው ልጆች በሆነው ነገር በፍጹም አልተንከባለለም። እግዚአብሔር ራሱ አዘጋጅቶ ወደዚህ ዓለም ባስገባው በኩር በልጁ በኢየሱስ ክርስቶስ በኩል ነው የሰው ኃጢአት የተወገደው። ኢየሱስ ክርስቶስ ስለ ኃጢአታችን ራሱን አሳልፎ ሰጥቷል። ለእኛ ብቻም ሳይሆን ለዓለሙ ሁሉ ኃጢአት ነው እያለ ነው። ስለዚህ ዓለሙ ሁሉ ብሎ ሲናገር ያው በዚህ ዓለም ላይ የሚኖረውን ማህበረሰብ ሁሉ ማዕከል ያደርጋል። ጌታ ኢየሱስ ክርስቶስ ለሰው ልጆች ሁሉ ነው ወደዚህ ዓለም የመጣው፣ ለተወሰነ ማንነት አይደለም። አንዳንድ ሰዎች ከምን ጋር ያያይዙታል? ለምሳሌ ጌታችን ኢየሱስ ክርስቶስ በመካከለኛው ምስራቅ ተገልጧል። ከአብርሃም ዘር አይደል? ከዳዊት ዘር ተወልዷል። ከእስራኤል ጋር የነበረውን የተለየ ቀረቤታና ሁኔታ ሰዎች ያስቡና እግዚአብሔር ለእስራኤል የተለየ አድሎ እንዳደረገ ወይም ደግሞ ከዛ ሕዝብ ጋር የተለየ ነገር ፈጥሮ ሌላውን ዓለም እንደተወው ያስባሉ። እንዲህ አይነት ትምህርቶች አሉ። እንደውም ኢየሱስ የመጣው እኮ ለአይሁድ ነው ብለው በድፍረት የሚናገሩ ሰዎች አሉ። ለተወሰነ ማህበረሰብ ክርስቶስን ያደርጉታል። ወርደው ሃይማኖቱን ጭምር በዚህ መነጽር የሚያዩ ሰዎች ደግሞ አንድ ፊልም ተሰርቷል፣ ጥቁር ኢየሱስ አይደል? ጠየም ያለ ኢየሱስ፣ ለአፍሪካ የሚሆን ኢየሱስ ፊልም ሰርተዋል። አፍሪካዊ ፊልም። እውነታውን ምንም ልናደርገው አንችልም። በመሰረቱ ኢየሱስ ጥቁር መሆን አለበት ብሎ የሚያስብ ሰው ራሱ የበታችነት ስሜት ያለው ነው። በመሰረቱ አበሻ በመሆናችሁ ከዓለም እንዳነሳችሁ ታስባላችሁ? ይሰማችኋል? ቆጥራችሁ ታውቃላችሁ? አዎ፣ እንደዚህ አይነት የህሊና ውድቀት ውስጥ ያሉ ሰዎች መንፈሳዊውን ዓለም ይሄ ሰማያዊውን ጭምር ምድራዊ ሊያደርጉት ይፈልጋሉ። ይኸውላችሁ እነዚህን ሁሉ ነገሮች ወደ ጎን ተወት አድርገን እግዚአብሔር ለሰው ልጅ የገባውን ተስፋ እናስብ። እዛ ዘፍጥረት ላይ በአንተና በሴቲቱ በዘርህና በዘሯ መካከል የሚለውን ተስፋ፣ ከዛ የሰው ልጅ ከወደቀ በኋላ እስከ እንግዲህ ማለት መሀል ላይ ያለውን ዘመን ብዙ ማሰብ አንችልም። ትንሽ እነ ሴት ለእግዚአብሔር የተሻለ ማንነት ኖሯቸው በዘመናት መካከል ተነስተዋል። ከዛ በኋላ እስከ አብርሃም ዘመን ያለውን እንግዲህ ይሄ የጥፋት ውሃውን ዘመን ከዛ ፊት ያለውን ዓለም ያው የምናውቀው ነገር ነው። ብዙ ሰው ተቀጣ። ከጥፋት ውሃ በኋላ ባለው ዘመን እግዚአብሔር አብርሃምን የግድ እንግዲህ ከሰው ጌታ መወለድ ካለበት በምድር ላይ ካለው የሰው ዘርና ማንነት አንድ ሰው መገኘት አለበት አይደል? ስለዚህ እግዚአብሔር አብርሃምን ጠራው። አብርሃም እግዚአብሔርን አመነ። እምነቱ ጽድቅ ሆኖ ተቆጠረለትና ከሰው ልጆች ጋር ያለው ትስስር በአብርሃም በኩል እንዴት ወደ ምድር እንደገባ እናያለን። አብርሃም ከዛ የአብርሃም የልጅ ልጆች ያ ትውልድና ያ ቤተሰብ እናያለን። ከዛ ቤተሰብ ክርስቶስ መጥቷል። አሁን የእግዚአብሔር ጉዳዩ አንድ የሆነ ማህበረሰብ ሳይሆን ልጁ ነው። ልጁ ወደ ዓለም መምጣት አለበት፣ መግባት አለበት። ልጁ ወደ ዓለም ገብቷል። ወደ ዓለም የገባው እምነትን ማነው ጽድቅን በእምነት ከተቀበለው ከአብርሃም ዘር ነው። አብርሃምና ሕይወቱ ከዚህ አንጻር የሚያስተምሩት በጣም ብዙ ነገር አለ። አብርሃም ጽድቅን በእምነት የመቀበል ምሳሌ ሆኗል አይደል? በዘርህ አሕዛብ ይባረካሉ የሚለውን በረከት በመቀበል ለክርስቶስ የልደት ሐረግ የተዘጋጀ ማንነት እንዲኖረው በራሱ በእግዚአብሔር አሰራር ተደርጓል። ከዚህ የተነሳ እግዚአብሔር ከዛ ትውልድ ጋር በዚህ አይነት ሁኔታ ተቆራኘ። ከኢየሱስ ክርስቶስ መገለጥ በኋላ ግን መምጣት በኋላ ግን ወደ ገዛ ወገኖቹ መጣ፣ አልተቀበሉትም። ለተቀበሉት ሁሉ በስሙ ለሚያምኑ እግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ስለዚህ አሁን እዚህ ጋር ከደረስን በኋላ እኛ በእምነትና በድፍረት የአብርሃም ልጆች ነን ብለን የምንናገር ሆነናል። በስጋ ቆጥረን ከብንያም፣ ንፍታሌም፣ ይሳኮር ምናምን ብለን አስልተን ሳይሆን አብርሃም እግዚአብሔርን አምኖ እምነትን ጽድቅን በእምነት ስለተቀበለ በዚህ በኩል የአብርሃም ልጆች ሆነን ስለተገኘን አሁን በስጋ ልደት ከሚሆነው ነገር ወጥቷል። እግዚአብሔር ኢየሱስ ክርስቶስን ለሰው ልጆች ነው አሳልፎ የሰጠው፣ ለሰው ልጆች ሁሉ። ለዚህ ነው ለእኛም የደረሰው፣ እኛም ያመንበት የተሸነፍንበት። ብዙ በአገራችን ወይም በአህጉራችን የተለያዩ ክፍሎች የሚኖሩ ሰዎች የኢየሱስ ክርስቶስ መሆን ችለዋል። የአብርሃም በረከት በክርስቶስ በኩል ስለደረሳቸው።
ስለዚህ ኢየሱስ ክርስቶስ ለሆነ ወገን እንደመጣ ታስቦ በስጋ ልደትና በስጋ ሐረግ እንዲህ ለሚረዱ ሰዎች ይሄ መልእክት ጠንካራ መልእክት ነው። ኢየሱስ ስለ ኃጢአታችን ሞተ፣ ስለ በደላችን ራሱን አሳልፎ ሰጠ፣ ደግሞም እሱ የበደላችን ስርየት ነው ካለ በኋላ ይሄ በደላችን ኃጢአታችን የሚለው እኛ እኛ የሚል መልእክት አለው አይደል? እኛ የሚለው መልእክት ምናልባት ልክ ባልሆነ ሕሊና ሰዎች እንዳይረዱት ለእኛ ብቻም ሳይሆን ለዓለሙ ሁሉ ኃጢአት ነው። አሁን እኛና ዓለሙ ብሎ ሲናገር ከዓለም ውጭ ያለነውና በዓለም ውስጥ ያሉቱ ማለት ነው። ጌታችን ኢየሱስ ክርስቶስ ስለነዚህ እለምንሃለሁ ሲል፣ ስለ ዓለሙ አልለምንህም ሲል የተከተሉትና የጥሪው የዛ ታላቅ ጥሪ ተከታይ የሆኑ ሰዎችን address ማድረጉን እናያለን። አሁን በደላችን በደላችን ብሎ ይሄንን የተቀበለው ዮሐንስና አብረውት ያሉትን ሰዎች እኛንም ጭምር ሊመለከት ይችላል። እንዲህ እንድናስብ በሚያደርግ ሁኔታ ተነግሯል። ግን ያ ብቻ አይደለም። ኢየሱስ ክርስቶስ ለዓለሙ ሁሉ ነው ሕይወቱን አሳልፎ የሰጠው። ይሄ ደግሞ ክርስቶስን የሆነ ወገን አድርጎ በስጋ ልደትና በተለያየ ምክንያት የሚያዩ ሰዎች ከዚህ እንዲወጡም ጭምር የሚጋብዝ መልእክት ነው። በተለይ በዚህ ዘመን መካከለኛው ምስራቅ ላይ ያለው እሳት ምን ያህል እየነደደ እንደሆነ እያያችሁት ነው አይደል? ፍጻሜ ወዴት እንደሚያደርስ ቅዱሳት መጻሕፍትም ያሳያሉና እዛ አካባቢ ያለውን ነገር እንደ ተራ የፖለቲካ ግርግር አንቆጥረውም። የሆነ ሆኖ ያ እንዳለ ሆኖ መታሰብ ያለበት እኛ ቃሉ ባስቀመጠልን እውነት መጠን ማሰብና ሰዎችም እንዲያስቡ መጋበዝ ነው። ኢየሱስ ክርስቶስ ለሰው ልጆች ሁሉ ሕይወቱን አሳልፎ ሰጥቷል። ስለ ሰው ስለ ዓለሙ ሁሉ ኃጢአት ነው ኢየሱስ የሞተው። ስለዚህ ለሰው ልጆች ሁሉ የሚሆን መድኃኒት ነው። እዛ ክርስቶስ በተወለደበት ቀን እረኞቹ ጋር የተደመጠው የምስራች ይሄ ነው። እነሆ ለሰው ሁሉ የሚሆን ታላቅ የምስራች እነግራችኋለን፣ በዳዊት ከተማ እርሱ ክርስቶስ ጌታ የሆነ ተወልዶላችኋል። ለሰው ሁሉ የሚሆን ታላቅ የምስራች እነግራችኋለን። ለሰው ሁሉ ይስማማል ክርስቶስ ለተቀበለው፣ በተለይ ለተቀበለው ለሰው ሁሉ የሚሆን ነው። ሰው ነው አይደል? ወገን ሆኖ ወደዚህ ዓለም መጥቷል። ለተቀበለው ደግሞ የበለጠ የሚስማማ ነው። ለተቀበለው፣ ላመነበት፣ ለተሸነፈለት ደግሞ የበለጠ የሚስማማ ነው። ለሰው ሁሉ የሚሆን መድኃኒት ነውና ይሄ መድኃኒት ለሰው ልጆች ሁሉ ያስፈልጋል። መልካም። ይሄንን ካለ በኋላ በቀጣዩ ቁጥርና ሐሳብ እግዚአብሔርን ማወቅ፣ እግዚአብሔርን መረዳት፣ በክርስቶስ ማመን፣ በክርስቶስ በኩል ከእግዚአብሔር ጋር መታረቅ በተግባር ሲታይ በሕይወታችን እንዴት ይገለጣል? እንዴት ይገለጣል? ይሄንን ጥያቄ ይመልሳል። ይሄ ቀጣይ ሐረግ ትእዛዛቱን ብንጠብቅ በዚህ እንዳወቅነው እናውቃለን ይላል። ትእዛዛቱን ብንጠብቅ በዚህ እንዳወቅነው እናውቃለን። እግዚአብሔርን ታውቁታላችሁ ወይ? እግዚአብሔርን እናውቀዋለን ወይ? መቼም እናውቃለን የምንል ነን አይደል? ምድሪቱም ትላለች ተምሬያለሁ በቃ በቅቻለሁ ስላሉ ነው ብዙዎቹ የተቸገሩ። ታውቃላችሁ፣ የቤታችን ትልቁን በሽታ እሱ ነው። በቃ ከእንትና ይሄን ተምሬያለሁ፣ ከመምህር ከሌ እንዲህ ተምሬያለሁ፣ ይሄ ገብቶኛል፣ በቃ ሌላ ነገር የሚል ማንነት ነው ያለን። ክርስቶስ ገብቶኛል፣ በቃ የመጨረሻው ነገር እግዚአብሔርን በተመለከተ አውቄያለሁ የሚል ካለ በምንም ተአምር ምንም እንዳላወቀ እንደው ሐዋርያው እንዳለው ማለት ይቻላል። በትዕቢት ተነፍቷል፣ አንዳች አያውቅም እንዳለ በእርግጥም እንደዛ ነው የሚሆነው። ለማንኛውም እስቲ ይሄ ከእውቀት ይሄ አእምሮ ላይ ካለው ግንዛቤ መጽሐፍትን አገላብጦ የመጽሐፍትን ትርጓሜ ተረድቶ ከሚኖረው ነገር ባሻገር እንደዚህ መልእክት ሐሳብ እግዚአብሔርን የሚያውቁ ሰዎች እነማን ናቸው? እግዚአብሔርን የሚረዱ ሰዎች እነማን ናቸው? እግዚአብሔርን መረዳትና ማወቅ ትእዛዛቱን በመጠበቅ ይገለጣል። አውቄዋለሁ የሚል ትእዛዛቱን የማይጠብቅ ውሸተኛ ነው፣ እውነትም በእርሱ ውስጥ የለም ይላል። ይሄ ጌታ ገዢ ነው ማለት ነው። መላው ማንነትን የሚያሸንፍ ልዑል ነው። እግዚአብሔርን ማወቅ ማስተዋል ነው። እግዚአብሔርን መረዳትና ማወቅ ደግሞ ለምናውቀው ለእግዚአብሔር መሸነፍም ጭምር ነው። እግዚአብሔርን ማወቅ ከቃላት ያልፋል፣ ከፊደል ያልፋል፣ ከስብከትም ከዝማሬም ከቅዳሴም ያልፋል። እግዚአብሔርን የሚያውቁ እነማን ናቸው? ማለት እግዚአብሔርን አውቃለሁ እያለ እንደፈለገ የሚሆነው ዓለም፣ ጨርሶ እግዚአብሔርን በተግባር የሚቃወመው ዓለም፣ እዛ ቲቶ ላይ ምዕራፍ 1 ላይ ቅዱስ ጳውሎስ ይናገራል። እግዚአብሔርን እንደሚያውቁ በግልጽ ይናገራሉ፣ ግን ለመልካም ስራ የማይበቁ ስለሆኑ በስራቸው ይክዱታል ይላል። እና የኛን ሕይወት ስመለከት በትክክል እግዚአብሔርን ታውቃለች የምትባል ምድር ላይ ነው የምንኖረው አይደል? የብዙ ሺህ ዓመት የክርስትና ሕይወት እና ልምድ አላት የምትባል እግዚአብሔር እንደሰጠን እድል እውነት ነው። እግዚአብሔር ለምድራችን እንዳደረገው እድል እውነት ነው። በመሰረቱ ይሄን ታሪክ ዝም ብለን ከዚህ ሐሳብ ውጪ ሆነን ወረድ ብለን ብንመረምረው የኢትዮጵያዊ ጃንደረባ እዛ ወንጌል የመስማት እድል ማግኘቱ እዛች ምድር ደርሶ ከዛ ባሻገር በ3ኛው መቶ ክፍለ ዘመን አጋማሽ ላይ ክርስትና ወደዚህ ሀገር መግባቱ በክርስትና ታሪክ በአፍሪካም ሆነ በዓለም ብዙ አገሮች እንዲህ አይነት እድል ሳይኖራቸው ኢትዮጵያ ውስጥ የኢየሱስ ክርስቶስ እውነት በእንዲህ አይነት መልኩ መምጣቱ በራሱ እኮ ትልቅ እድል ነው። እኔ እግዚአብሔር እንዴት ቢያስበን ነው እላለሁ። ማለት ይሄ እኮ የሚካድ አይደለም አይደል? እውነት አይደል? እውነት ነው። ወንጌል በመንፈስ ቅዱስ ኃይል በተሰበከበት ማግስት እኮ ነው ያ የገንዘብ ሚኒስቴር ወንጌል የሰማው ጃንደረባው። እንግዲህ እሱ ከሰማ በኋላ የደረሰ እግዚአብሔር የወቀው ግን ኢትዮጵያዊ ተብሏል። እና ዝም ብለን ስናየው በጣም የሚገርም እድል ነው። ግን አሁንም የምንኖረው ኑሮ የተደበላለቀውን የአምልኮ ልማዳችንን እንደው ጀብደኝነታችንን ይሄ በጣም የምንኩራራበትን፣ የምንመጻደቅበትን፣ የምንገዳደልበትን፣ የምንከፋፋበትን እውነት ስናይ ግን እውነት ያ የእግዚአብሔር ልጅ ያ ለጠላቱ ምላሹ ፍቅር የሆነው የእግዚአብሔር ልጅ የእውነተኛው ክርስቶስ አባቱን በፍጹም ታዞ አይደል? ፈቃዴ ይሄ ነው አባት ሆይ አለ። ወደ ሞት ሲሄድ ብትወድ ይህችን ጽዋ ከኔ አሳልፋት አለ። ግን ያንተ ፈቃድ ይሁን ብሎ ለአባቱ ፈቃድ ራሱን አሳልፎ ሰጠ። እኛ የእግዚአብሔርን ፈቃድ እያወቅን ለፈቃዱ የተሸነፍን ነን ወይ? እውነታው ሲታይ እውነት ነን ወይ? ይህ በጣም በጣም የሚገርም ነገር ነው። እኔ አይመስለኝም በእውነት ሁሉንም በዜሮ ማባዛት አግባብም ባይሆን ግን ከኛም ሕይወትና ካለንበት እውነታ አንጻር ስናየው እግዚአብሔርን እንደምናውቅ በግልጽ የምንናገርና በስራችን ግን እግዚአብሔርን የምንክድ ሰዎች ነን። ይሄ የተገለጠ ነው። የአምልኮ መልክ አላቸው ኃይሉን ግን ክደውታል እንደሚል ቃሉ የአምልኮ መልክ ኃይሉ የተካደበት ይሄ አሸናፊነቱ የተካደበት የአምልኮ መልክ ነው ያለን። መልክ ነው የአምልኮ መልክ፣ የሆነ ደስ የሚል የአምልኮ መልክ እንጂ ትክክለኛው ነገር አይደለም በእኛ ሕይወት ውስጥ ያለ። ማን ነው እግዚአብሔርን የሚያውቅ? አሁን ከጥቅስ አልፎ ማን ነው የሚያውቅ? ከተጻፈው ወይም ደግሞ ከተነገረው ባሻገር ማን ነው እግዚአብሔርን የሚያውቅ? እግዚአብሔርን አውቃለሁ የሚል መገለጫው ምንድን ነው? የእግዚአብሔር የሆነውን የጌታ የሆነውን ትእዛዝ ይጠብቃል። በመሰረቱ ልዩነቱ የሐዲሱ ኪዳን መርህ በፍቅር የምንኖረው ኑሮ መሆኑ ነው። በሕግ ሳይሆን ከጸጋው በታች ሆነን በፍቅር የምንኖረው ነው። ጌታም ቢሆን ብትወዱኝ፣ አሁን ብትወዱኝ፣ አሁን ይሄን ባትጠብቁ ሲኦል ትገባላችሁ አይደለም ንግግሩ። ብትወዱኝ ትእዛዜን ጠብቁ በፍቅሬም ኑሩ አይደለም ያለው። በፍቅሬ በጌታ ፍቅር መኖር፣ በሚወደን ጌታ ፍቅር መኖር ማለት እሱን ከመውደድ የመነጨ ታማኝነት፣ እሱን ከመውደድ የመነጨ ጤናማ ሕይወት፣ እሱን ከመውደድ የመነጨ የእግዚአብሔርን ፈቃድ ማከናወን፣ እሱን ከመውደድ የመነጨ ቅድስና፣ እሱን ከመውደድ የመነጨ ጤናማ ነገር በእኛ ሕይወት ውስጥ ይጠበቃል። ስለዚህ እግዚአብሔርን አውቀዋለሁ የሚል ማን ነው? ትእዛዛቱን የማይጠብቅ ሰው ውሸታም ነው፣ በእርሱ ውስጥ እውነት የለም ይላል። ቃሉን ግን የሚጠብቅ ሁሉ በእርሱ የእግዚአብሔር ፍቅር በእውነት ተፈጽሟል። በእውነት ተፈጽመዋል። በእርሱ እንዳለን በዚህ እናውቃለን።
በመሰረቱ ነግሬያችኋለሁ። ይህን ጥናት ስጀምር ለስብከት ነው ወደዚህ መጽሐፍ ጎራ ያልኩት፣ ማለት ይህን ልጀምር አካባቢ እና እናውቃለን የሚለው አይምሮዬን ገዛው። ማለት እስኪ የምናውቀው ነገር ምንድን ነው? ማለት በእርግጥ የምናውቀው እና ስብከት ላረገው ነው ያሰብኩት፣ የምናውቀው ነገር የሚል ስብከት እና ይሄ ጥቅስ በጣም ማረከኝ። ሌላው እናውቃለን እናውቃለን ይደጋግማል እና ሐሳቡ በጣም ማረከኝ። ስለዚህ የምናውቀው ነገር በእርግጠኝነት የምናውቀው ነገር ምንድን ነው? እስኪ ስለምታውቁት ነገር አስቡ። ከዚህ አሁን ካነበብኩት ነገር የተነሳ እግዚአብሔርን እንዳወቅነው እናውቃለን ወይ? እግዚአብሔርን እንዳወቅነው የምናውቅ ከሆነ እግዚአብሔርን እንዳወቅነው በምን አወቅን? እናውቀዋለን እግዚአብሔርን? በጅምላ አይመለስም። ይሄ መልስ የግል ነው። እግዚአብሔርን እናውቀዋለን። እግዚአብሔርን እንደምናውቀው በምን እናውቃለን? ግልጽ ነው። መልሱ ለየአንዳንዳችን ለየግላችን ይሁን፣ የግል ነው። እግዚአብሔርን እናውቅ ከሆነ እግዚአብሔርን ለማወቃችን መለኪያ ወይም ደግሞ ማረጋገጫ ሊኖረን ይገባል። እንደዚህ መልእክት ሐሳብ እግዚአብሔርን የምናውቅ ከሆነ በእርግጥ ትእዛዙ በሕይወታችን ይከናወናል። ጌታን እንወደዋለን። የምንወደውን ጌታ ደግሞ ላለማስከፋት፣ ቅር ላለማሰኘት ከእርሱ ጋር እንጣበቃለን። ለምሳሌ ምናልባት ምሳሌ በጣም የወረደ ሊሆን ይችላል። አባቱን በጣም የሚፈራ አንድ ዱርዬ ነው የምንለው አጫሽና ሰካራም የሆነ ልጅ ቢኖር አባትየው በጣም ኃይለኛ ስለሆነ ምናልባትም እንደሚያጨስ እንደሚጠጣ ቢያውቅ ባገኘው ነገር ሊመታው እንደሚችል አስቦ ከሆነ እና በደንብ አድርጎ ጠንቀቅ ብሎ ግራና ቀኝ አይቶ የሚጠነቀቀው የአባቱ እንዳይመታው ነው አይደል? እንዳይመታው ነው። ስለዚህ ላለመመታት አስፈላጊውን ጥንቃቄ ነው የሚያደርገው። ላለመመታት ነው ጥንቃቄው። ግን ምናልባት በብዙ ፍቅር በብዙ ዋጋ አባቱ ያሳደገው ልጅ ቢሆን፣ አባትየው እሱን ለማሳደግ የከፈለውን ዋጋ በደንብ የሚያውቅ ቢሆን እና አባትየው በጣም በፍቅር እንደሚያሳድገውም የሚያውቅ ቢሆን፣ ይሄ ሰው በእንዲህ አይነት ሁኔታ ውስጥ የሚኖረው ነገር ምንድን ነው የሚሆነው? አባቴ ያዝንብኛል፣ እንዴት አይነት ዋጋ እንደከፈለ እኔን ለማሳደግ ወይም እናቴ እንዴት አይነት ዋጋ እንደከፈለች አውቃለሁ። ስለዚህ እሷን ብታዝንብኝ፣ እንደው ብታለቅስብኝ ወይም ቢያለቅስብኝ ወይም ቢያዝንብኝ የሚል ስሜት ነው የሚኖረው። ስለዚህ ይሄ ሰው ጥንቃቄ የሚያደርገው አባቱ የከፈለውን ዋጋ በዜሮ በማባዛቱ ምክንያት ወይም ደግሞ ለከፈለው ዋጋ ምላሹ መጥፎ በመሆኑ ምክንያት አባቱ እንደሚያዝንበት ነው የሚገባው። ስለዚህ ለአባቱ እንኳ ሲል የሚኖረው ኑሮ ምንን ነው ማዕከል የሚያደርገው? ፍቅርና የአባቱን ውለታ ነው ማዕከል የሚያደርገው። አሁንም ከእግዚአብሔር ጋር ያለን ግንኙነት ይሄ ጽድቅና ኩነኔን ከማስላት ጋር፣ ሲኦል መግባት አለመግባት፣ ይሄ መዳን አለመዳን ከሚለው ነገር ጋር ከሆነ፣ ዋናም ቢሆን ይሄ ሐሳብ ከሆነ የምንኖረው አንዳንዶች እንደሚያስቡት ነው። እንደ ልባቸው ሆነው ከርመው መጨረሻ ላይ ሂሳብ አወራርደው እንደ አጭር ኪሎ ሜትር ሯጭ እንደምንም አፍንጫውን ወይ ደረቱን አጥቅሶ የመጨረሻውን እንትን እንደሚያልፈው ልክ እንደሱ በህይወት ፍጻሜ ላይ እንደምንም እንደው ስለ መዳን ነው የሚያስበው። ግን እውነቴን ነው የምላችሁ፣ እኔ ከዚህ በፊትም ሳወራው ሰምታችሁኝ ይሆናል። ድካሜን ሳስብ እኔ ሲኦልን በመሰረቱ ሲኦልን ከረሳው ቆይቻለሁ። መጽሐፍ ሳነብ ነው ማስታውሰው። እውነት መጽሐፍን ሳነብ እንደዚህ ስሰብክ ሳስተምር ወይ ደግሞ ሌሎች ሲያገለግሉ ምናምን ነው ሲኦል ትዝ የሚለኝ እንጂ ሲኦል ከዛ ውጪ እግዚአብሔር ይመስገን ላይታሰብ ከህሊናዬ ዞሯል። እኔ ያለ ያለም አይመስለኝም፣ ግን አለ አይደል? ለእኔ ነው የሌለው፣ ለእናንተ ነው የሌለው። ማለት የክርስቶስ ለሆን ነው አዎ ነው እንጂ የሌለው አለ። እውነት ነው። እኔ አሁንም ከሲኦል ጋራ ሂሳብ ማወራረድ በፍጹም እንደሱ አይነት ስሌት ውስጥ መግባት አልፈልግም። በፍጹም እንደሱ አይደለም። እኔ ለእግዚአብሔር ፈቃድ እንዳልታዘዝኩ ሳስብ ቀራንዮ የፈሰሰው ደም ነው የሚታየኝ፣ ውለታው ነው የሚታየኝ። ውስጤን ካናወጠውም የሚያናውጠው የተከፈለልኝ ዋጋ እንጂ የሲኦል እሳት አይደለም። የእግዚአብሔር ፍቅር ያሸንፈን። ጥያቄው ፍቅር ነው። እግዚአብሔር ፍቅር ስለሆነ መልእክቱ ከፍቅር ጋር ነው የሚገናኘው። ትወዱታላችሁ ወይ ነው። የወደዳችሁን ትወዳላችሁ ወይ? እውነት ክርስቶስ በእናንተ ሕይወት ውስጥ፣ በእኛ ሕይወት ውስጥ በፍቅር አለ ወይ? በፍቅር በቃ ተወዳጅ ሆኖ፣ አፍቃሪ ሆኖ፣ ወዳጃችን ሆኖ በውስጣችን አለ ወይ? አሁን ከጌታ ጋር ያለን ህብረት ከፍቅር ጋር እንዲገናኝ ይጋብዘናል። ማን ነው እግዚአብሔር ፍቅር እንደሆነ የገባው እና በዚህ ፍቅር የሚኖር? ይሄ ከሆነ በእርግጥ በእርሱ የእግዚአብሔር ፍቅር በእውነት ተፈጽሟል ነው የሚለው። እግዚአብሔር ፍቅር ነው። ፍቅሩ በእኛ እንዲፈጸም ይጠብቃል። እግዚአብሔር ፍቅር ነው። ለፍቅሩ ምላሽ እንዲኖረን ይጠብቃል። ስለዚህ በእኛ ሕይወት ውስጥ እግዚአብሔር በእርግጥ በፍቅር እንዳለ፣ ማለት አፍቃሪ ሆኖ ተወዳጅም ሆኖ በእኛ፣ እሱ እኛን እንደወደደ ደግሞ እኛም ወደነው በእርግጥ በውስጣችን ካለ በዚህ ይረጋገጣል። በቃ እንወደዋለን ማለት እንታዘዘዋለን ማለት ነው። አይ ባልታዘዘውም ችግር የለውም፣ ያው መቼም ከሰው ስህተት ከብረት ዝገት አይጠፋም እያልን የምንኖረው ኑሮ አይደለም፣ እንደሱ አይደለም። የእግዚአብሔር ፍቅር በእኛ እንዲፈጸም ይጋብዘናል። እግዚአብሔርን የሚያውቅ ሰው በዚህ ይታወቃል። በእርሱ እንዳለን በዚህ እናውቃለን። በእርሱ እኖራለሁ የሚል እርሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባዋል። ስለዚህ ጌታ ኢየሱስ ክርስቶስ በዚህ ዓለም መጥቷል። ትክክለኛውን ሕይወት አሳይቶናል። ለአብ መታዘዝ፣ አብን ማክበር ምን ማለት እንደሆነ፣ በቃ የሰጠኸኝን ስራ ሁሉ ፈጽሜ አከበርኩ ብሎ ፈጽሞ አክብሮታል ኢየሱስ ክርስቶስ አባቱን። ይሄንን ጌታ ተስፋ የምናደርግና የዚህ ጌታ የሆንን ሰዎች ለእግዚአብሔር በመታዘዝ፣ የእግዚአብሔር ፈቃድ በእኛ እንዲፈጸም ራሳችንን አሳልፈን በመስጠት፣ ከቋንቋ አልፎ ሞቅ ካለው ዝማሪያችን፣ የጌታን ፍቅር ከሚያሳየው አገልግሎታችን ተሻግረን ጌታ በእኛ ሕይወት ውስጥ በትክክል ተወዳጅ ሆኖ መቀጠል አለበት። ተወዳጅ ሆኖ መቀጠል አለበት። እግዚአብሔር ፍቅር ነው ወገኖቼ። ይሄንን ይጠብቃል፣ ይሄንን ይመክረናል። ስለዚህ በእርሱ አለሁ የሚል ማን ነው? ማን ነው በጌታ ነኝ የሚል? በእርሱ ነኝ ያለሁት የሚል ማን ነው? በእርሱ አለሁ የሚል ማን ነው? በእርሱ አለሁ የሚል እርሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባዋል። ስለዚህ እግዚአብሔርን ለመውደድና ላለመውደዳችን አንድ ማረጋገጫ ሰጥቶናል። በእርግጥ እንዳወቅነው የምናውቅ ከሆነ የእግዚአብሔር ፍቅር በእኛ ውስጥ ተፈጽሟል ማለት ነው። ስለዚህ የወደደንን ታዘን እንኖራለን ማለት ነው። ያ ካልሆነ ግን በትክክል እግዚአብሔርን የምንወድ ነን ማለት አይቻልም፣ አይቻልም። በምንም ተአምር በፍጹም በሕይወታቸው ምንም ክፍል ውስጥ የእግዚአብሔር ሐሳብ በፍጹም ማይስተናገድባቸው ብዙ ሰዎች አሉ። በአመፃ የሚኖሩ ኃይለኞች፣ እርቅንም ፍቅርንም ገፍተው የሚኖሩ ጨካኞች፣ በብዙ መልኩ ሕይወታቸው ውስጥ ጀብደኝነትም ኃይለኝነትም እርኩሰትም ብዙ ነገር ሞልቶ የሚኖሩ ሰዎች አሉ። ግን ያው ችግር የለውም። እንደዚህ አይነቱ እድልና ሁኔታ ሲኖር ማምለክም ማስመለክም ችግር የለውም። መቀደስም ማስቀደስም ችግር የለውም። ሃይማኖታዊ ስነ ስርዓትን ማከናወንም ችግር የለውም። እሱ እየተከናወነ ጭምር ይቀጥላል። ግን ጥያቄው እግዚአብሔርን እነዚህ አይነት ሰው ያውቀዋል ወይ ነው። እና ትእዛዛቱን የማንጠብቅ ከሆነና ማንታዘዘው ከሆነ አናውቀውም። የምናውቀው ከሆነ ደግሞ እንደምናውቀው ይሄ ያረጋግጣል። በፍቅር እንወቀው። የእግዚአብሔር ፍቅር በእኛ ይፈጸም። የእግዚአብሔር ጸጋ ይርዳን። አሁንም ከዚሁ ጋር በተያያዥነት ቀጣዩን አንቀጽ እንመለከተዋለን። ባለፈው ሳነበው እስከ ቁጥር 11 ማንበቤን ታስታውሳላችሁ። ወንድሞች ሆይ፣ ከመጀመሪያ የነበረቻችሁ አሮጌ ትእዛዝ እንጂ የምጽፍላችሁ አዲስ ትእዛዝ አይደለችም። አሮጌይቱ ትእዛዝ የሰማችኋት ቃል ናት። ዳግመኛ አዲስ ትእዛዝን እጽፍላችኋለሁ። ይህም ነገር በእርሱ በእናንተም እውነተኛ ነው። ጨለማው ያልፋልና እውነተኛውን ብርሃን አሁን ይበራል። በብርሃን አለሁ የሚል ወንድሙንም የሚጠላ እስካሁን በጨለማ አለ። ወንድሙን የሚወድ በብርሃን ይኖራል፣ ማሰናከያም የለበትም። ወንድሙን የሚጠላ ግን በጨለማ አለ፣ በጨለማም ይመላለሳል፣ የሚሄድበትንም አያውቅም። ጨለማው ዓይኖቹን አሳውሮታልና ይላል። አሮጌ ትእዛዝ ነው የምጽፍላችሁ ማለት አዲስ አሁን የምጽፍላችሁ አዲስ መልእክትና ትእዛዝ አይደለም፣ አሮጌ ትእዛዝ ናት፣ የነበረች ትእዛዝ ናት። ያችኑ ነው ደግሜ እምጽፍላችሁ ይላል። ይህንን ንግግር ጌታችን ኢየሱስ ክርስቶስ እዚህ ዮሐንስ 13:34 አካባቢ ሲጠቀምበት እናያለን። አሮጌው ትእዛዝ ከታች ከተነገረው ሐሳብ ጋር ተያይዞ የትኛው ነው? አሮጌው ትእዛዝ የትኛው ነው? የነበረችው ትእዛዝ ፍቅርን በተመለከተ፣ የወንድማማች መዋደድን በተመለከተ፣ አብሮነትን በተመለከተ የነበረ ትእዛዝ፣ ከዚህ በፊት የነበረ ትእዛዝ የትኛው ነው? አሁንም ያንኑ ደግሞ ያስታውሳቸዋል። እንደገና ደግሞ አዲሲቱን ትእዛዝ እንደገና ይጽፋል። ይሄንን ይነግራቸዋል። አዲስ ለምን ተባለ? አሮጌውና የተደገመው አዲስ አይደለም የተባለው ምንድን ነው? እሱንም እንድናስብ ይሄ መልእክት ያዘናል። እዚህ ዘጸአት ምዕራፍ 20 እግዚአብሔር የሰጠውን ሕግ ስንመለከት በአስርቱ ትእዛዛት ላይ ያለውን ሕግ፣ ሕጉ ለሁለት ተከፍሎ እናየዋለን። የመጀመሪያዎቹ የተወሰኑቱ ሕጎች ሰው እግዚአብሔርን ከመውደዱ ጋር የሚነጻጸሩ ናቸው። እግዚአብሔርን የሚወድ ሰው ከእግዚአብሔር ውጭ ሌላ አምላክ አይኖረውም። የአምላኩን ስም በከንቱ አይጠራም። በተቀረጸ ምስልና በተለያየ ነገር እግዚአብሔርን አይተካውም። ይሄ እግዚአብሔር ብቸኛው አምላክ ሆኖ በሕይወቱ ከመገኘቱ፣ እግዚአብሔርን ከመውደዱ፣ እግዚአብሔር ከመታዘዙ ጋር የሚገናኝ ነው። ከዛ ባሻገር ቀጥሎ ያለው ይሄ አትግደል፣ አታመንዝር፣ አትስረቅ፣ የባልንጀራህን እንደው ንብረቱንም ሎሌውንም አህያውንም ሚስቱንም አትመኝ፣ እነዚህ ነገሮች ባልንጀራን ከመውደድ ጋር የሚገናኙ ናቸው። ከዚሁም ጋር በተያያዥነት በመጀመሪያይቱ ትእዛዝ ሰው ባልንጀራውን እንደ ነፍሱ እንዲወድ ያዛል። እንደ ነፍሱ እንደ ራሱ እንዲወድ ያዛል። ይሄ ባልንጀራህ እንደ ራስህ ውደድ፣ አንተ እንዲደረግብህ የማትፈልገውን በሌላ ላይ አታድርግ የሚለው ሕግ ወይም ደግሞ የምትወደው ከሆነ ደግሞ ይሄን ይሄን አታድርግበት የሚለው ሕግ ነባር ነው። በመሰረቱ አዲሱ ኪዳን ያመጣው አዲስ መልእክት አይደለም። የነበረ ትምህርትና የነበረ መልእክት ነው ይሄ መልእክት። በእርግጥ ጌታችን ኢየሱስ ክርስቶስ ከዚህ ጋር በተያያዘ ለቀደሙት እንደዚህ እንደተባለ ታውቃላችሁ በሚል የቀደመውን አስታውሶ ሌላ አዲስ ትእዛዝ ሰጥቷቸዋል። ቅድም እንዳልኳችሁ ምዕራፍ 13 ቁጥር 34 ላይ ያለ ቃል ነው ይሄ። አዲስ የተባለበት ምክንያት ያኔ ባልንጀራህን እንደ ነፍስህ ውደድ የሚል ነበር። አሁን ግን ባልንጀራህን እንደ ነፍስህ ውደድ የሚለው ከሮና ጠብቆ መልኩን ለውጦ አዲስ ሆኖ መጥቷል። እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት ይላል። ባልንጀራህን እንደ ራስህ ውደድና እኔን እንደወደድኳችሁ በጣም የተለያየ ነገር ነው። እንደ ራስህ ማለት እንደ ራስህ ነው አይደል? መለኪያው ስታንዳርዱ አንተ ነህ ማለት ነው። ይሄ ሌባ እናት ልጇን አታምንም ሲባል ሰምታችሁ ታውቃላችሁ አይደል? ሌላ ምሳሌ ጨምሩልኝ የምታስታውሱት ካለ፣ የመጣልኝ እሱ ስለሆነ ነው። ምን ማለት ነው? በሌላ ቋንቋ ይሄ ለምንድን ነው ይሄንን ያስታወስኳችሁ? አንተ ውስጥ ባለው መጠን ነው የምታስበው። እንደ ነፍስህ ባልንጀራህን ውደድ ሲል እንደ ራስህ፣ በእርግጥ ሰው ከራሱ በላይ የሚወደው የለም። ራስህን እንደምትወድ ውደደው ነው ሐሳቡ፣ መልእክቱ እንደዛ ነው። አንዳንዴ ሰው የገዛ ራሱም ጠላት ሊሆን ይችላል። ሁለተኛ በሚያስበው መጠን ነው ሌላውን የሚወደው፣ ውስጡ ባለው መጠን ነው ሌላውን የሚወደው። ተጠራጣሪ የሆነ ሰው ሁሉም ሰው እንደሱ ሊመስለው ይችላል። በጣም ተንኮለኛ የሆነ ሰው ሁሉን ነገር በተንኮል ሊመነዝር ይችላል አይደል? በጣም ስስታም የሆነ ሰው ሁሉን ነገር በዛ መጠን ሊያይ ይችላል። ግን ያው መለኪያው እንደ ራስህ ስለሆነ እንደ ራስህ ነው እና በቃ እንደ ራስህ ነው የሚሆነው። ስለዚህ እንደ ራስህ ይሄ የብሉይ ኪዳን ትእዛዝ ነው። እንደ ራስህ ባልንጀራህን እንደ ራስህ ውደድ። ወደ አዲስ ኪዳን ግን በምንም ተአምር እንደ ራስህ እንድትወድ አልተፈቀደልህም። በጣም ይገርመኛል። አትችልም እንደ ራስህ መውደድ ማለት ነው። እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት ማለት ጌታ ኢየሱስ ክርስቶስ እኛን የወደደበት ፍቅር በጣም የተለየ ነው። ማለት መልካም ሆነን ስለተገኘን የተገለጠ አይደለም። በጣም ጠላቶቹ ሳለን ነው የወደደን። የሚክዱትን፣ የሚተውትን፣ የሚጠሉትን፣ የሚያሳድዱትን እነዚህን ሁሉ ነው ጌታ የራሱ ያደረገው። ጌታ የእግዚአብሔር ፍቅር መገለጫ ብቻ ሳይሆን ራሱ ፍቅር ነው። ስለዚህ ራሱን ነው አሳልፎ የሰጠው። እኔ እንደወደድኳችሁ ብሎ እንግዲህ እንደዚህ ብትኖሩ የኔ መሆናችሁ ይገለጣልም ብሎ በዚህ መጠን የጌታ የሆኑቱ በፍቅራቸው እንዲገለጡም ጭምር ሲመክራቸው እናያለን። ይሄ አዲስ ትእዛዝ ነው። የጌታ አዲስ ትእዛዝ ነው። ከዛ ውጪ ስለ ፍቅር የምንማረው ትምህርትና የተጻፈው ነገር ከዚህ በፊት የነበረና አሁንም ያለ በጌታችን በኢየሱስ ክርስቶስ መልእክት ደግሞ ጸንቶና ጎልብቶ የሚታይ መልእክት ነው። ይህንን የሚሽር አዲስ ትምህርት የለም። ከዚህ በታች ያለው መልእክት ይህንኑ እውነት በፍቅር የሚገለጥን ታዛዥነት ማዕከል ያደርጋል። አሮጌቱ ትእዛዝ ከዚህ የተለየች አልነበረችም። ይህንን ያውቋታል፣ ታውቋታላችሁ፣ መጀመሪያም የነበረች ናት ነው የሚለው። የሰሙትና ያደመጡትም እንደሆነ ይጠቁማቸዋል። አዲስን ትእዛዝ እጽፍላችኋለሁ፣ ይህም ነገር በእርሱ በእናንተም እውነተኛ ነው። ጨለማው ያልፋል፣ እውነተኛውም ብርሃን አሁን ይበራል ይላል። ጨለማው ያልፋል፣ እውነተኛውም ብርሃን አሁን ይበራል። እውነተኛው ብርሃን ሲበራ የሚገለጥ አዲስ ሕይወት አለ። ይሄንን እውነት ነው ከዚህ በኋላ በእኛ ሕይወት እንዲከናወን የሚመክረው፣ በእነሱ ሕይወት እንዲከናወን የሚመክረው። በብርሃን አለሁ የሚል ወንድሙን የሚጠላ እስካሁን በጨለማ አለ። ማለት ሰው በጨለማ ውስጥ ከሆነ ጥላቻ በውስጡ አለ። በውስጡ ጥላቻም ካለ በጨለማ ውስጥ ነው ያለው። ይሄንኑ እውነት የሚያውቁትን እውነት በተሻለ ብርሃንና ሁኔታ የሚያሳይ መልእክት ነው። ይሄ መልእክት በመሰረቱ እውነተኛ ብርሃን ነው ክርስቶስ አይደል? ለዓለም ሁሉ የሚያበራ እውነተኛ ብርሃን ነው። በዚህ ብርሃን ነው አሁን የሚለካው ሕይወት፣ አሁን የሚለካው ማንነት። እሱ እውነተኛ ብርሃን ነው። ጨለማው አልፏል። በእርግጥ እውነተኛው ብርሃን ወደኛ ሕይወት መጥቷል። ግን እውነተኛው ብርሃን በእኔ ሕይወት አለ የሚል ማን ነው? ወንድሙን የሚጠላ እስካሁን ድረስ በጨለማ ውስጥ ይኖራል ነው እያለን ያለው። በጨለማ ውስጥ ይኖራል። በብርሃን ውስጥ ያለ ሰው ማሳያው ፍቅር ነው። ወንድሙን ይወዳል። በሌላ ቋንቋ ጥላቻ በውስጡ ካለ በጨለማ ይኖራል። ጨለማ ውስጥ ነው ያለው። ይሄ በጨለማ የመኖር ማረጋገጫ ነው። በብርሃን አለሁ የሚል ወንድሙን የሚጠላ እስካሁን በጨለማ አለ። ወንድሙን የሚወድ በብርሃን ይኖራል፣ ማሰናከያም የለበትም። ወንድሙን የሚጠላ ግን በጨለማ አለ፣ በጨለማም ይመላለሳል፣ የሚሄድበትንም አያውቅም ካለ በኋላ ጨለማው ዓይኖቹን አሳውሮታል። በጣም ይገርማል። ጥላቻ ያለበት ሰው በጨለማ ነው የሚኖረው። ጨለማ ዓይኑን ስላሳወረው በብርሃን አለሁ ይላል እንጂ በብርሃን ውስጥ አይደለም። ስለዚህ በብርሃን የሚኖሩ ሰዎች ሌላኛው የሕይወታቸው ማረጋገጫ ወይም ደግሞ በብርሃን ለመኖራቸው ሌላኛው ማሳያ ለወንድማቸው የሚኖራቸው ፍቅር ነው። ያ ካልሆነ በጨለማ ውስጥ ነው ያለው ነው እያለ ያለው። አሁንም ተግባራዊ መለኪያ ጥላቻ በሕይወት ውስጥ ካለ በመሰረቱ በጣም በጥላቻ ምርር ባለ ጥላቻ ውስጥ ብዙ ሰው ሊኖር ይችላል። ክርስቲያን ሆኖ አይደል? ምርር ባለ ጥላቻ ውስጥ ሊኖር ይችላል። ግን እያለን ያለው እንዲህ አይነቱ ሰው በብርሃን አለሁ ይላል እንጂ በብርሃን አይደለም ያለው። ዓይኖቹን ጨለማው ስላሳወረው ጨለማ ውስጥ እንዳለ አይገባውም፣ አያውቅም እንጂ ይሄ ሰው በምን ውስጥ ነው የሚኖረው? በጨለማ ውስጥ ነው የሚኖረው። ስለዚህ በብርሃን ያለ ሰው ሌላኛው ማሳያው ወንድሙን መውደዱ ነው።
እና ጌታ ብርሃን ነው። የጥላቻን ጨለማ ከህይወት የሚገፍ፣ ጥላቻ ጨለማ ሆኖ ነው እዚህ ጋር የተቀመጠው። ይሄን ጨለማ ከህይወት የሚያስወግድ የህይወት ብርሃን ነው። በዚህ ብርሃን ውስጥ አለሁ ብሎ የሚያስብ ሰው፣ የሚያምን ሰው በብርሃን መኖር አለመኖሩን ለማረጋገጥ ልቡን ይፈትሽ። ጥላቻ በውስጡ ካለ፣ ለወንድሙ የሚሆን በጎ ነገር ከሌለው በምንም ተአምር ይሄ ሰው በብርሃን ውስጥ አይደለም የሚኖረው ነው እያለ ያለው። እንግዲህ ይሄ የጌታ ቃል ምክር በህይወታችን የህይወታችንን ጨለማ የሚገፍ ብርሃን ሆኖ በህይወታችን እንደገና ይገለጥ። ስለ ፍቅር መቼም አዲስ መልእክት የለንም፣ አዲስ ትምህርትም የለንም። ምናልባት ይሄ አዲስ ሆኖ የተቆጠረው ከመጀመሪያው ይልቅ ይሄ ጸጋና እውነት ሆኖ ስለተገለጠ ነው። ሕግ ነው በሙሴ የተሰጠው፣ ይሄን አድርግ ይሄን አታድርግ የሚል ነው። ጸጋ ግን በክርስቶስ ሆኗል። ሰዎች በክርስቶስ ካመኑ በኋላ፣ ካመንን በኋላ እንደ ጌታ ፈቃድ የምንኖርበት ጸጋም ያመንበት እውነት ውስጥ አለ። ስለዚህ ይሄ አዲስ ሊያደርገው ይችላል መልእክቱን፣ ይሄ አዲስ ሊያደርገው ይችላል ትምህርቱን፣ ይሄ አዲስ ሊያደርገው ይችላል ጽሑፉን፣ ይሄ አዲስ ሊያደርገው ይችላል ምክሩን። ከዛ ውጪ ግን ከዚህ በፊት የሰሙት ከጥላቻና ከፍቅር ጋር የተያያዘው ነገር በእነርሱ ሕይወትም ውስጥ ነበረ፣ ያውቁታል፣ አዲስ አይደለም። ግን የጌታ የኢየሱስ ክርስቶስ እውነት ይህንን አዲስ ያደርገዋል። ማለት በትግል ያልለወጥነውን የሚለውጥ፣ በጥረት ያልቀየርነውን የሚቀይር የህይወት ብርሃን ነው ክርስቶስ። ከዚህ የተነሳ ጨለማን የሚገፍ ነው። ይሄ የጥላቻን ልብ የሚያጥብ የሚያጠራ ነው። በጣም በታሰረ ሕሊና እኮ እግዚአብሔር ይመለካል። በታሰረ ሕሊና ጥላቻ። አሁን የመንፈሳዊ ዓለም ትልቅ ቀውስ ምንድን ነው? በቤተ ክርስቲያን ደረጃ እኮ፣ በቤተ ክርስቲያን ተውት፣ ይሄ በግለሰብ ደረጃ ይሄ መንደር ውስጥ ያለውን ይሄ በሚረባው በማይረባው ይሄ መናቆር እሱን ተውት። ግን በቤተ እምነት ደረጃ እንደው ቤተ ክርስቲያን የሚለውንም ለጊዜ ልተወው፣ እንደው በቤተ እምነት ደረጃ ክርስቶስን እንደው በይፋ እንደሚያገለግል ወይም እንደምታገለግል ወይም እንደምናገለግል በምናስብበት ተቋም ደረጃ እንኳ ጥላቻ በእግሩ ሲራመድ ነው የምናየው አይደል? ቆሞ ነው የሚራመደው። ስለዚህ በሌላ ቋንቋ ምን ማለት ነው? እንደዚህ መልእክት ጌታን እየተቃወምን ነው፣ አንወደውም ማለት ነው። ጌታን የሚወድ ሰው ጌታን ለመውደዱ ትክክለኛው ማረጋገጫ ጌታን መታዘዝ ነው። በዚህ ብርሃን ውስጥ የሚኖር ሰው በብርሃን ለመኖሩ ትክክለኛው ማረጋገጫ ባልንጀራውን ይወዳል፣ ወንድሙን ይወዳል። ፍቅር በውስጡ ይፈጸማል። ከዚህ የተነሳ በትክክል የሚሄድበትን ያውቃል ማለት ነው። እንደዚህ ያልሆነ ሰው የሚሄድበትን አያውቅም፣ በጨለማ ነው የሚኖረው ነው እያለ ያለው። እና ማን ነው በብርሃን የሚኖር? ማን ነው ከብርሃን ጋር የተስማማ? ያልታወረ ማን ነው? ያልታወረ ማን ነው? አይኖቹ የተገለጠ ማን ነው? ብዙ ሰው ኑሮ ውስጥ፣ ብዙ ሰው ትዳር ውስጥ፣ ብዙ ሰው አብሮነት ውስጥ ጨለማ አለ አይደል? አብሮነት ውስጥ ጨለማ አለ። ጥቅስ እየተጠቀሰም መጽሐፍ እየተነበበም ጨለማ አለ። የሚገርም አይነት ጥላቻ፣ የሚገርም አይነት በቃ የጠለሸ የጠቆረ ልብ አለ እና ሆድና ጀርባ ሆኖ ሰው፣ ፊትና ጀርባ ሆኖ ሰው ይኖራል። ግን የክርስቶስ መስቀል አለ ግድግዳው ላይ፣ በትልቁ ጥቅሳ ጥቅስም አለ አይደል? በቃ ጥላቻ በነገሰበት ማንነት ማን ነው በብርሃን የሚኖር? ራሱን ይፈትሽ። ጥላቻ መቃወም አለብን። ግልጽ ነው። ጥላቻ መቃወም አለብን። ይሄ እውነት ወደ ህይወታችን መውረድ ካልቻልና ይሄ እውነት በግል ህይወታችን ውስጥ መገለጥ ካቃተው ጌታ በእኛ ህይወት ውስጥ አሸናፊ አይደለም፣ ጌታ አይደለም ማለት ነው። ኢየሱስ ጌታ ነው። ጌታ ነው። ኢየሱስ ጌታ ነው። ምን ነው ታዘባችሁ? እናቴ ጌታ ነው አይደል? አዎ፣ እንደዚህ ሳይሆን አዎ፣ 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 ጌታ ነው። እውነት ነው። ነው አይደል? አዎ ጌታ ነው። እውነት ነው። ኢየሱስ ጌታ ነው። እኛን ይግዛ፣ እኛን ያሸንፍ፣ እኛን ያስተዳድር። በእኛ ህይወት ውስጥ አቅም ይኑረው፣ እኛን ይግዛ ቢያንስ አይደል? እኛ እንሸነፍለት። በቃ ጌታ የጠላውን ጠልተን የወደደው ወደን ታዘን በቃ ይሄ ለጌታ አይሆንም፣ የጌታ ለሆንኩት ለእኔም አይሆንም፣ አይመጥንም፣ ይሄ በፍጹም አይሆንም። በቃ ፈቃዱ ይሄ ነው፣ እንደ ፈቃዱ እንደ ሐሳቡ ከጌታ ጋር አጣበቃለሁ፣ እኖራለሁ። በቃ በህይወቴ እሱ ደስ ይበለው። እሱ እኔን ወክሎ አባቱ ለማስደሰት ህይወቱን ሰጥቷል። እኔ ደግሞ ራሴን አሳልፌ እሰጠዋለሁ። በእኔ ህይወት እሱ ይታይ ማለት አለብን።
እና በጥላቻ የታወረ ልብ ያለው ሰው ባለምንም ጥርጥር መጽሐፉ ያለውን ያስተውል፣ በጨለማ ይኖራል። የሚያሳዝነው በጨለማ መኖሩ አይደለም፣ በጨለማ መኖሩን አለማወቁ ነው። በጨለማ የሚኖር ሰው በጨለማ መኖሩን ካወቀ በእርግጠኝነት ወደ ብርሃን ይመጣል። በሞት ጥላ ውስጥ ያለ ሰው በሞት ጥላ ውስጥ እንዳለ ካወቀ ወደ ሕይወት ይመጣል። ያለ ክርስቶስ ሕይወት ጨለማ እንደሆነ የሚገባው ሰው ይሄ ከገባው በእርግጠኝነት ወደ ብርሃን ይመጣል። በእርግጠኝነት ጨለማው በራሱ አይደለም አስፈሪ የሚሆነው፣ ምክንያቱም እኛም በጨለማ ነበርና አይደል? ከጨለማ ወደሚደነቅ ብርሃኑ የጠራችሁ የእርሱን በጎነት እንድትነግሩ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። ቀድሞ ጨለማ ነበራችሁ፣ አሁን ግን ብርሃን ናችሁ፣ በብርሃን ናችሁ ነው የሚለው ቃሉ። ስለዚህ ጨለማ በራሱ አይደለም አስፈሪ የሚሆነው። ሰዎች በጨለማ ውስጥ ሆነው በጨለማ ውስጥ እንዳሉ ካልገባቸው ግን እሱ ጨለማ ነው። እሱ ጨለማ በጣም ከባድ ነው። አሁንም እዚህ ጋር በጥላቻ ውስጥ ሆነው ግን ለጥላቻቸው ጥቅስ የሚፈልጉ ላይጠፉ ይችላሉ። እኔ እኮ ማንንም አልጠላም ይላሉ ብዙ ጥሩ ሰዎች። እኔ ልቤ በጣም ንጹሕና ጥሩ ነው። አዎ እኔ እኮ ከራሴ እኮ ምንም አላረግም እና እኔ ጥሩ ነኝ፣ ከነኩኝ ግን ይላል። ካልደረሱብኝ አልደርስም፣ ከነኩኝ ግን ይላል። በጣም ብዙ ሰዎች ካልተነካማ ምን ትሆናለህ? ስለሱ አይደለም እየተወራ ያለው። ካልተነካ ካልተደረሰብህ አይደለም። እሱማ ምን ችግር አለ? እሱ ምን ችግር አለ? በትክክለኛው ማንነት ጌታ ተገፍቶ አይደል የወደደው አይደል? መብቱን አጥቶ አይደል? ተጥሎ ጥላቻን አስተናግዶ አይደል የወደደን? ይሄ ፍቅር በእኛ ህይወት ውስጥ ሲከናወን አልፈን ነው ምንኖረው። አልፈን የሆነ ድንበር አበጅተን አትነካኝም፣ አልንካህ፣ አትደርስብኝ፣ አልደርስብህም፣ ዋችን ብታልፍ ባታልፍ ብታልፊ በሚል ድንበር ሳይሆን ጌታ ኢየሱስ እንደተመላለሰው እንመላለሳለን። እንደሱ ነው የሚለው። እንዲህ አይነት ጨለማ ውስጥ ያለ ሰው በጨለማ ውስጥ መኖሩ ከገባው እድለኛ ነው። በጣም ብዙ ሰዎች በጨለማ መኖራቸውን አያውቁም። ያኔም ከጌታ ጋር የተላተሙት በጨለማ መኖራቸውን የማያውቁ ሰዎች ናቸው። ኃጢአተኛ መሆናቸውን የማያውቁ ሰዎች ናቸው። እንደዚህ አይነቱ ጨለማ ጨለማ መሆኑ ብቻም ሳይሆን ከባድ የሚሆነው የሚሄድበትን የማያውቅ ማንነት እንዲኖር ስለሚያደርግ ነው ከባድ የሚሆነው። ከዚህ ጨለማ እግዚአብሔር በነገር ሁሉ ያስመልጠን። ማለት ይሄ ሰይጣን ከሚባለው ጨለማ አምልጠናል አይደል? አዎ። በጥላቻ ውስጥ የመኖር ጨለማ ይኖራል። በመሰረቱ ለብዙ የጸጋ ስጦታዎች ብዙ ምንጓጓ ሰዎች፣ ለብዙ የጸጋ ስጦታዎች በጣም ምንጓጓ ሰዎች ነን አይደል? እግዚአብሔር በእኛ ሕይወት ብዙ ነገር እንዲያደርግ የምንማጸን ሰዎች ነን። እንደው ኃይል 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 ስንል የምናመሽም ይመስለኛል አይደል? መንፈስ ቅዱስ ኃይል ይባላል አይባልም አልላችሁም እያልኳችሁ አይደለም። ለምንድነው የምንፈልገው? ሰይጣንን ለማስጮህ፣ ለማስወጣት፣ ሰው ለመፈወስ ነው። በነዚህ ጸጋዎች ተገልጠን ከዛ በቃ ተከብረን የእግዚአብሔር ሰው ተብለን ታጅበን ለመኖር ለምንድን ነው የምንፈልገው? እነዚህን ጸጋዎች ያስፈልጋል አለ ቤተክርስቲያን። የእግዚአብሔር ጸጋ ያስፈልጋል። ከነዚህ ሁሉ የሚበልጠው ላሳያችሁ አይደለም ያለው መጽሐፉ። የሚበልጠው ጸጋ የትኛው ነው? ፍቅር ነው። በጣም ብዙ ሰው ዋጋ ማይከፍልለት ማይጸልይበት እውነት ቢኖር ይሄ ነው። ትልቁን ነገር ከብዙ ነገሮች በታችን ያደረግነው። እነዚህ አያስፈልጉም እያልኩ አይደለም። ሰይጣን አብሮ እንዲጨፍር አያስፈልግም። ልክ ነው። ሰይጣን የሚሸነፍበት የእግዚአብሔር ጸጋ ያስፈልገናል አይደል? ያስፈልገናል። እግዚአብሔር ለቤተ ክርስቲያን ያለው ጸጋ፣ በክርስቶስ የታዘዘው ጸጋ ሁሉ ያስፈልገናል። ምንም ጥፋት አይደለም። በትክክለኛ መንገድ እንደ ቃሉ ከተጠቀምንበት። ስለ እሱ አይደለም እያልኩ ያለሁት። ግን ከዚህ ሁሉ የሚበልጠው ጸጋ ይሄ ነው። የሚበልጠውን ጸጋ ላሳያችሁ። ከምን ጋር እንዳነጻጸረው ከዚህ በፊት አንስተናል አይደል? በሰዎችና በመላእክት ልሳን ብንናገር፣ እንግዲህ የሰው ቋንቋ የመላእክት ብንናገር ፍቅር ግን ከሌለን ከንቱ ነን። ያለንን ሁሉ ሸጠን ለድሆች ብናካፍል፣ ስጋችንን ለእሳት መቃጠል አሳልፈን ብንሰጥ፣ ፍቅር ግን ከሌለን ምንም አይጠቅመንም። እንደሚንሿሿ ጸናጽል እንደሚጮህ ነሐስ ሆነናል ነው የሚለው። ጸናጽልን እዚህ ብትጸነጽልበት አውሊያ ቤት ወስደህ ብታንኮሻኮሸው እኔ የቤተክርስቲያን ዕቃ ነኝ ምናምን ይላል። ዕቃ ነዋ። ነዋየ ቅዱስ ነኝ ይላል አይልም። ዕቃ ስለሆነ በቃ ዕቃ እዚህ የምትዘምርበትን ከበሮ ወስደህ እዛ ድቤ ብትደበድብበት እኔ ሜሮን ተቀብቻለሁ አይልም። በቃ ዕቃ ነው እና እንደሱ ነህ ነው እያለ ያለው። አይከብድም ቋንቋ? እንደሱ ነህ ምን ከሌለ? ፍቅር ከሌለ። ስለ ፍቅር መጸለይ አለብን ማለት ነው። መጸለይ አለብን ማለት ነው። ጥላቻ መሰበር አለበት ጌታ ደስ እንዲለው። ምክንያቱም ማን ነው ጌታን የሚወድ? ማን ነው ክርስቶስን የሚወድ? እግዚአብሔርን መውደድ፣ እግዚአብሔርን ማፍቀር በቋንቋ በፊደል አይገለጥም። በራሱ ክፉ ላይሆን ይችላል እወድሃለሁ ማለት ግን እሱ አይደለም የተሰመረበት ነጥብ። ይሄ ዋጋ ከፍሎ እየደማ ሕይወቱን ሰጥቶ የወደደንን ጌታ የትኛውን ዋጋ ከፍለን ነው መውደዳችንን የምናረጋግጠው? እንዲህ እየተራገጡ አይቻልም፣ እየተወጋጉ አይቻልም፣ እየተገፋፉ አይቻልም። በፍቅር መኖር አቅቶን በጥላቻ የተሞላ ልብ ይዘን ይሄን ጌታ እወድሃለሁ ማለት ውሸት ነው። በጨለማ ነው የሚኖረው። በጨለማ ብቻ እየኖረ ነው አይደለም እያለ ያለው፣ በጨለማ መኖሩንም አያውቅም ነው እያለ ያለው። በጣም በጨለማ እንደሚኖሩ የማያውቁ በጣም ብዙ ሰዎች አሉ። ጥላቻ እንደ ሸረሪት ድር ልባቸውን ደፍኖት ጥቀርሻ ሆኖ ውስጣቸው በጣም በተጋገረ ክፋት ውስጥ እየኖሩ ግን ጨለማ ውስጥ መኖራቸው መብታቸውን መጥላት። ብዙውን ከሌላው ጠብቀው ይኖራሉ። መብታቸው ነው መጥላት። አይቻልም። እንዲህ አይነቱ ሰው በጨለማ ነው የሚኖረው። ስለዚህ ጨለማ መጸለይ የለብንም ወገኖቼ። ይሄ ጨለማ ከዚህ ዘወር እንዲል መጸለይ አለበት፣ መጸለይ አለበት። የጸሎት ርዕስ በጣም ትልልቅ የጸሎት ርዕስ ነው መጽሐፉ እየሰጠን ያለው። በእግዚአብሔር ፊት ታዞ ለመኖር የሚያስችል አቅም፣ ጨለማን ከልብ ገፎ ለመጣል የሚያስችል አቅም፣ በቃ በፍቅር መኖር። እንደውም የኔ መሆናችሁ የሚታወቀው እኮ መጽሐፉ ያለው በምታረጉት ተአምርም በምትናገሩትም ንግግር ስብከትና ትምህርትም ነው አላለም። እንደውም የኔ መሆናችሁ የሚታወቀው በፍቅራችሁ ነው ነው ያለው። የጌታ የሆነው መገለጫ ይኸውላችሁ፣ በጣም ሰይጣን ትክክለኛ መገለጫው ጥላቻ ነው። ትክክለኛ መገለጫው የክፋት ምንጭ ነው። ነፍሰ ገዳይ ነው። ሰይጣን ትክክለኛ መገለጫው ጥላቻ ነው። ይኸው በተገላቢጦሽ ይሁት እግዚአብሔር ትክክለኛ መገለጫው ፍቅር ነው። ራሱን ፍቅር ነው። ስለ ፍቅር መጸለይ አለብን። ለልባችን ባንዲራ ተክለን እኔ ምን ላድርገው፣ እኔ በቃ ተፈጥሮዬ ነው፣ እኔ ምናምን እያልን መኖር አንችልም። መሸነፍ አለብን። መጸለይ አለብን። መውረድ አለብን። ፍቅርን መለማመድ አለብን። ጥላቻ ከቤታችን፣ ከኑሯችን፣ ከህይወታችን ዘወር እንዲል በእግዚአብሔር ፊት መሆን አለብን። ይሄ ካልሆነ በእኛ ህይወት ሳናውቀው ጨለማ አለ ማለት ነው።